አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ። የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ። ግንባታው ሙሉ በሙሉ በ aluminium formwork በመገንባት ላይ የሚገኝ፣ በመሃል አዲስ አበባ መሰረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ8% ቅድመ ክፍያ ከ500 ሺህ ብር ጀምሮ ባለ አንድ መኝታ 69 77 85 ካሬ፣ ባለ ሁለት መኝታ 99 104 123 ካሬ፣ ባለ ሶስት መኝታ 139 148 162 ካሬ፣ ባለ አራት መኝታ 183 እና 190 ካሬ። 50% የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ዲኤምሲ ሪል ስቴት። ለበለጠ መረጃና site ለመጎብኘት በ0988 88 7676 ወይም በ0988 88 7999 ሃሎ ይበሉን። ዲኤምሲ ሪል ስቴት።
ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። እንደዚሁም በ Super Thanks ማበረታታት ትችላላችሁ። በነገራችን ላይ አድማጮቻችን፣ ከዚህ ከመካከለኛው ምስራቅ ዘገባዎቻችን ጋር በተያያዘ ልብ ማድረግ እንደምትችሉት ማስታወቂያዎቻችን በዋነኛነት በሪል ስቴቶች የተሞሉ ናቸው። በአሁኑ ሰዓት ኢትዮጵያ ውስጥ ከፍተኛ የቤት ግንባታ እየተካሄደ መሆኑን ማስታወስ እንፈልጋለን። የተለያዩ ምክንያቶችን ገበያ ያቀዛቀዙት ቢመስልም ማንኛውም ገንዘብ ያለው ሰው፣ ማንኛውም ስለ ነገ ማሰብ ያለበት ሰው የመኖሪያ ቤቶችን መግዛት አዋጭና እጅግ wisdom የተሞላበት ውሳኔ መሆኑን መግለጽ እንፈልጋለን። ስለዚህ አድማጮቻችን፣ ማስታወቂያዎቻችን ለእናንተ የቀረቡ መረጃዎቻችንም ስለሆነ ስልኩ ቁጥሮችን በመውሰድ እና ግንኙነት በማድረግ ከተለያዩ ደንበኞች የፍላጎታችሁን ቤቶች በመግዛት ቅርስ ያዙ እንላለን። በየትኛውም ዘመን በየትኛውም ሁኔታ ቤት አክስረው አያውቅም። ይህ አዋዜ ነው። አሁን ወደ ልዩ ዘገባችን እናልፋለን። ኢሳያስ፣ እንደምን አደርክ?
እግዚአብሔር ይመስገን። አለም፣ እንደምን አደርክ?
እኛ እንግዲህ እግዚአብሔር ይመስገን። መካከለኛው ምስራቅ ውስጥ ያለው ሁኔታ ግን ውጥረት ላይ ነው። አሁን አሜሪካኖች ከእስራኤል በኩል የተሰጠን ዋስትና ወይም ማረጋገጫ የለም እያሉ ነው።
ይሄ ማለት እስራኤል በማናቸውም ሰዓትና ጊዜ የበቀል እርምጃዋን ልትወስድ ትችላለች ማለት ሊሆን ይችላል።
አዎ፣ አንዱ መቼ ትበቀላለች የሚለውን በቅጡ መረጃ እያገኙ አይደለም። ወይም እንግዲህ በምትነግራቸው የመጨረሻ ሰዓት ሊሆን የሚችለው ማን ነው? ከዚህ በፊትም ኢራን በአሁኑ ሳትነግራቸው ተኩሱን ከጀመረች በኋላ ነው ያሳወቀቻቸው። አሁን ደግሞ እስራኤል መቼ ታደርገዋለች ለሚለው ቁርጥ ያለ ቀን እንዳላገኙ ነው የገለጹት። ከዚህ በበለጠ ግን ፕሬዚደንት ጆ ባይደን የኒውክሊየር ማብላያውን የኢራንን እሱን ብታዩ ይሻላል፣ የምታደርጊው የበቀል እርምጃ በልኩ ማለት ተመጣጣኝ በሆነ መንገድ እነሱ ላደረሱብሽ የሚመጥን ቢሆን ይሻላል በማለት ሀሳብ አቅርበው ነበረ። ይህን አድማጮች ያስታውሳሉ። ትናንትና ደግሞ ራሱ የኢራንን የነዳጅ መሰረተ ልማት መምታቱንም እሱን ትተሽ እንደው ሌላ አማራጭ ብትፈልግ የሚል አስተያየት ጨምረዋል ጆ ባይደን። በነገራችን ላይ የጆ ባይደን መንግስት ዋነኛው ጥረቱ እስራኤልና ኢራን ተያይዘው እልም ያለ ጦርነት ውስጥ እንዳይገቡ ነው። ይህን ማስቀረት ይቻላል የሚል እምነት አለው። ከዚህ አንጻር ጆ ባይደን የራሳቸውን አስተያየት መስጠት የቀጠሉ ቢሆንም ተደምጠዋል ወይ በእስራኤል በኩል የሚለውን ግን ማረጋገጫም ሆነ ዋስትና አላገኘንም ይላል ሲኤንኤን ላይ አሁን ጠዋት የማነበው የዋይት ሀውስ የከፍተኛ አሜሪካ ባለስልጣኖችን ጠቅሶ፣ ስማቸውን ያልገለጹ ባለስልጣኖችን ጠቅሶ እንደገለጸው። ስለዚህ ይሄ ማለት እንግዲህ እስራኤል የራሷን ምርጫ ልትወስድ እንደምትችል የሚያሳይ ነው። ሌላው ደግሞ የፊታችን ሰኞ October 7 ነው። ሐማስ እስራኤል ላይ አሰቃቂውን ጥቃት የፈጸመበት ቀን ነው። በእስራኤላውያን ታሪክ ከናዚ ጀርመን ጭፍጨፋ ወዲህ በአንድ ጀንበር 1200 ዜጎች የተጨፈጨፉበት፣ 251 የታገቱበት ጥቁር ቀን ነው ለእስራኤሎች። ይህን ተከትሎ October 8 የቀጠለው የእስራኤል የጋዛ ጦርነት ደግሞ ጋዛ ውስጥ ከ41,600 በላይ ሰዎች ያለቁበት ነው። ሁኔታው በዚህ እንዳለ ዓመቱ ሞላ ማለት ነው የፊታችን ሰኞ። ስለዚህ እስራኤል ይህንን ቀን የተጠቃችበት፣ ያለቀችበት፣ በአጠቃላይ ወታደራዊ deterrence ዋ የሚታወቅ፣ የመረጃ ስልጠቷ ሁሉ ጥያቄ ውስጥ የገባበት ጥቁር ቀን ነውና ይህንን ቀን ልትጠቀምበት ትችላለች ወይ የሚል ማሰላሰል ውስጥ ናቸው አሜሪካኖች። አንዱ ባለስልጣን በአንድ በኩል ይመስለኛል አሉ፣ ይህንን ቀን በጠላት ክፉኛ የተጎዳችበትን ቀን ዋነኛ ጠላቷን ክፉኛ የምትጎዳበት ቀን አድርጋ ለመለወጥ ልታስብ ትችላለች ነው አንዱ October 7። በሌላ በኩል ደግሞ ይሄ ቀን በመጣ ቁጥር የደረሱባትን ሰቆቃዎች፣ ሐዘኖች የምታስታውስበት፣ የምተክዝበት እንጂ ይህንን የደረሰ ጉዳቷን እንዳታስታውስ ሊያደርጋት የሚችል ነገር አትፈጽምበትም። ስለዚህ October 7 ምንም አታደርግም። የደረሰባትን ያንን ጉዳት ማሰቡን መመርመሩን ትመርጣለች የሚል ነው። ስለዚህ መቼ ነው የምታደርገው የሚለው እንዳልኩ አንዱ የእስራኤል ሮሽ ሐሻና የአዲስ ዓመት ክብረ በዓል ዓርብ ዕለት ትላንት አልቋል። ሰኞ ይሄ October 7 ነው። ይሄንን ቀን እስራኤል የሐዘኗ ቀን ነው። ያ ጥቃት ያ እልቂት የደረሰባት ቀን ነው እና ይህንን ቀን በየዓመቱ በጥቁር ቀንነቱ የምታስታውሰው ነው እንጂ ሌላ ነገር አትጨምርበትም የሚለውን አመለካከት ብንይዝ እንግዲህ በዛሬና በነገ እሁድ መካከል ነው አንዱ ልጠብቅ የምትችለው ነገር ማለት ነው። ትናንት አርብ የዘመን መለወጫ በዓሏን ጨርሳለች። የፊታችን ሰኞ ደግሞ October 7 ነው። በእነዚህ ቀኖች መካከል ያሉት ሁለቱ ቀናት ናቸው። ሌላው ደግሞ ምናልባት የራሷን ጊዜ ልትወስድም ትችላለች። ስለዚህ totally በእውነት የእስራኤል ጥቃት መቼ ይመጣል የሚለውን ማንም እንዳይገምት የሆነበት ሁኔታ ነው የተፈጠረው። ይሄ ደግሞ ምናልባት ኢራኖችን ሊያስጨንቅ ይችላል። ከዚህ በፊት ኢራኖች ራሳቸው ሲናገሩ ነበረ። እንደውም የሄዝቦላው መሪ ናስራላህ መቼ ነው ጥቃታችሁን የምትፈጽሙ ሲባሉ ከጥቃቱ በፊት እኮ ጥቃታችንን እስክንፈጽም ድረስ በእስራኤል ላይ የምናሳድረው ማስጨነቅ በራሱ ጥቃት ነው ብለው ተናግረው ነበረ። ስለዚህ አሁን ይህ ተገልብጦ በኢራኖች በኩል ጭንቀቱ የነሱ ሆኗል ማለት ነው። ምክንያቱም ጥቃቱ እንዴት ነው የሚመጣው፣ መቼ ነው የሚመጣው የሚለው ነገር ያስጨንቃል። እንግዲህ ዋናው ነገር አሁን እስራኤል የኒውክሊየር ማብላያዎቹን፣ ኢራን በነገራችን ላይ አቶሚክ ቦምብ ትያዝ ወይም አትያዝ የሚታወቅ ነገር የለም። ነገር ግን አጠቃላይ ያለው መረዳት የኒውክሌር ቦምብ ለመስራት የሚያስችል አፋፍ ላይ ናት። ለዛ የሚያስፈልገውን የ radioactive ጠመቃ ደረጃ በጥቂት ሳምንት ውስጥ ማከናወን ትችላለች የሚል እምነት አለ። ምናልባትም ደግሞ ሰርታም ሊሆን ይችላል የሚሉ ግምቶች አሉ። ዞሮ ዞሮ ይሄንን ከማወቅ አኳያ ከእስራኤል የተሻለ አይኖርም ነው የሚባለው። ምክንያቱም የተሰናዳ የስለላ መረብ ዘርግታለች ኢራን ውስጥ። ስለዚህ እስራኤል አሁን የኒውክሌር ማብላያውን የምትመታ ከሆነ ኢራኖች የህልውና ስጋት አድርገው ነው የሚያዩት። ማለት አሁን ዋነኛ የኢራን deterrence ሐማስና ሄዝቦላ ነበሩ። እነዚህ የኢራን መከላከያ ናቸው። ኢራን ላይ ዘለ የምታደርገው ነገር የለም። ምክንያቱም አንገት ላይ ትከሻ ላይ የተቀመጠ ኃይል ነው ሄዝቦላ። በዛ በኩል ደግሞ ሐማስ እስራኤል መሀል ያለ ነው። ስለዚህ እነዚህ ሁለት ኃይሎችን ሳታስብ ወደ ኢራን ላይ መሰንዘር አትችልም። አሁን ግን እንደሚታየው ሁለት ሐማስ እንደ ተዋጊ ወይም ትርጉም እንዳለው ተዋጊ ኃይል እውነቱን ለመናገር ቆይቷል ካበቃለት። ጦርነቱ የመቆም ያለመቆም ጉዳይ ነው እንጂ ያሉት ሻለቆች ሁሉ እንደ ሻለቃ የሉምና አሁን ጋዛ የሚያስፈልጋት ሰላምና መልሶ ግንባታ ነው። ወደዚህ ወደ ሄዝቦላ ብትመጣ እውነቱን ለመናገር በተመሳሳይ ሁኔታ ከምንድን ነው ከትከሻዋ ወርዷል እና ራሳቸውን ናስራላ unprecedented ከዚህ በፊት ሆኖ በማያውቅ ባሉት መልኩ ራሳቸው ናስራላ የሉም። አሁን ይህን ስናወራ ናስራላን ያለ ሄዝቦላ ማሰብ ከባድ ነው ብዬ ነው የማምነው እኔ። ምክንያቱም ብዙ ቢያንስ ቢያንስ ለ20 ዓመታት ናስራላህ የናስራላ መንፈስ ነው ሄዝቦላ፣ የናስራላ ጥንካሬ ነው ሄዝቦላ you see። ስለዚህ ሄዝቦላን ራሳቸው ናስራላን እንኳ ማዳን ያልተቻለበት አጠቃላይ ሚስጥሩ እንትን ያለበትና ትጥቁ ሁሉ በከፍተኛ ደረጃ የወደመበት ነው። አሁን እንደምታየው 100ም 200ም ሊተኩስ ይችላል። ግን በፊት የነበረውን የመናከስ አቅም ሄዝቦላ ያጣበት ሁኔታ ነው ያለው እና እነዚህ ሁኔታዎች ባሉበት ሁኔታ ኢራን ዋነኛ deterrence ኧን ሄዝቦላንና ሐማስን አታለች ወይም እንደነበሩ አይደሉም። ስለዚህ አሁን ለኢራን የህልውና ለኢራን እስላማዊ አብዮተኞች ህልውና፣ የፖለቲካ ህልውና፣ የስልጣን ህልውና ያላቸው ኒውክሌሩ ነው። ከዚህ ጥቃት በኋላ ሐማስና ሄዝቦላ ላይ እስራኤል ማድረስ ከቻለቻቸው እነዚህ ጥቃቶች በኋላ የኒውክሌር ቦምብ ላለመስራት የነበራቸው አቋም እንኳ ቢኖር፣ ከልብ አቋም ቢኖር እሱን እንዲቀይሩ የሚገደዱበት ሁኔታ ነው ያለው። ይሄ የተንታኞችን አስተያየት ነው የምሰጥ የምነግርህ ነው የሚሉት። ስለዚህ አሁን ይሄ የኒውክሌር ሪያክተር ወይም ኒውክሌር የመገንባት potential ኧ፣ የኒውክሌር ቦምብ የመስሪያ አቅሟ ጉልበቷ የሆነውን የኒውክሌር ሪያክተሮችን ማጣት totally ወታደራዊ መታፈርና ከለላ የሚሉት ወይም የፖለቲካ ደህንነቷ ዋስትና የሚያጣበት ስለሆነ በጣም የመጨረሻው ከባድ ጥቃት ነው የሚሆነው የኒውክሌር ሪያክተሮቹን። ስለዚህ ከዚህ አንጻር አሜሪካኖች ቢያንስ የጆ ባይደን አስተዳደር ይሄን እንደማይሆን ከእስራኤል ማረጋገጫ ወይም assurance ማግኘት ይፈልጋል። ያንን ማረጋገጫ ኢራን ማለት እስራኤል አልሰጠችም። የሚገርም ነገር ከእስራኤል አሁን እንደ ወትሮ በዘገባዎችን ለመከታተል እሞክራለሁ። ብዙ እየተወራበት አይደለም። በጣም ዝምታ በዝቷል። የት ምን እንደሚመቱ በሚዲያ ላይ እንኳ በክርክር መልክ ወይም አንዱ ባለስልጣን ሹክ በማለት እንደዚህ በመሳሰሉ እየተከታተልን ነው። ትንሽ ዝምታ በዝቷል። ስለዚህ የኒውክሌር ሪያክተሮቹ ጉዳይ ጆ ባይደን እሱ ጋር ከተሄደ ያው ጦርነቱን ማቆም እንደማይችሉ ነው የሚያዩት። ስለዚህ ከዚህ አንጻር ማረጋገጫ እንዳልሰጣቸው ነው ለሲኤንኤን የገለጹት ባለስልጣኖቹ። በነገራችን ላይ የአሜሪካ ሪፐብሊካናዊ ፕሬዚዳንታዊ እጩ ዶናልድ ትራምፕ መምታት እሱን ነው እንጂ ብለዋል። የኒውክሌር ሪያክተሩን ነው መምታት ያለባቸው ነው የሚሉት። እንደውም አንዳንድ ዘገባዎች ምን ይላሉ? ቤንያሚን ኔታንያሁ በጋዛ ጉዳይ ላይ የተኩስ አቁም እንዲደረግ የጆ ባይደን አስተዳደር የሞከራቸውን ፍጹማዊ እርግጠኛ ሆኖ ያቀረባቸውን ወይም የወጠናቸውን የተለያዩ ነገሮች በዚህም ሆነ በዚያ ምክንያት ባለመቀበል እስካሁን የሄዱበት ምክንያት በአሜሪካ ምርጫ ላይ ተጽዕኖ ለማሳደር ይሆን የሚል ስጋት አለ። የፊታችን November 5 ነው የአሜሪካ ምርጫ። ስለዚህ በጣም ቁልፍ ሰዓት ላይ ነው ያለው። የምርጫው ውጤት የሚወስኑ በርካታ ነገሮች አሉ። ከነሱ አንዱ እዚህ የሚካሄደው ጦርነትም ነው እና አሁን እንደማየው እንደሚጠረጥሯቸው ዶናልድ ትራምፕን ይመርጣሉ ነው ተብሎ የሚታሰበው ቤንያሚን ኔታንያሁ። ስለዚህ የሚወስዷቸው እያንዳንዱ ሁኔታ ምናልባት በአሜሪካ ምርጫ ላይ ዶናልድ ትራምፕ ለስልጣን የሚበቁበትን ሁኔታ የሚጠብቁ ነው የሚመስለው፣ የፖለቲካ ዘመቻውም ላይ እንዲረዳቸው የሚያደርጉ ነው የሚመስለው ብለው የሚጠረጥሯቸው አሉ። ለምሳሌ ዶናልድ ትራምፕ ተመልከት፣ አሁን የኒውክሌር ማብላያው ነው መመታት ያለበት ብለዋል። ዶናልድ ትራምፕ በዚህ ላይ ያላቸው ውሳኔ በጣም ይለያል። ይሁንና ዶናልድ ትራምፕ ደግሞ ጦርነት ውስጥ መግባት አይፈልጉም። ብዙ ከባድ እርምጃዎችን ከመውሰድ አኳያ ዶናልድ ትራምፕ የበለጠ ለእስራኤል እስራኤሎች ማለት ቤንያሚን ኔታንያሁ ይፈልጓቸዋል። ልብ ብለን ካስተዋልን የኢራንን ከመንፈሳዊ መሪ ቀጥሎ ያሉትን የኢራንን deterrence እነ ሄዝቦላን እነ ሐማስን ጠቅላላ ይህንን የተጋትሮ ተራዳን የኢራንን የውጭ ፖሊሲ ማስፈጸሚያ የ military deterrence የሆነ ኃይል የፈጠሩት ጀነራል ቋሲም ሱሌማኒን የገደሉት ዶናልድ ትራምፕ ናቸው። እና ከዚህ አንጻር ሊሆን ይችላል ነው የሚባለው። በአጠቃላይ በጆ ባይደን አስተዳደር የተሞከሩት የሰላም ጥረቶች በዚህ በጋዛ ላይ መያዝ ያልቻሉት በዚህም ሆነ በዚያ ምክንያት ኔታንያሁ በሚያደርጉት ነው የሚለው። እና አሁንም በግልጽ እንደምትመለከተው ዶናልድ ትራምፕ የኒውክሌር ማብላያውን በለው ሲሉ ጆ ባይደን አይደለም የኒውክሌር ማብላያውን አሁን ደግሞ መልሰው የነዳጅ ተቋማታንም ከሱ እንደ የተሻለ ከሱ ሌላ አማራጭ ምን ብትሄዱ የሚል ሐሳብ ነው ያቀረቡት። ኢሳያስ፣
ያው የዶናልድ ትራምፕ አቋም በጣም ግልጽ ነው። ከእስራኤል ጋር ያላቸው አቋም እንደምታስታውሰው ከአሁን ቀደምም ኢየሩሳሌም ላይ የወሰኑትን ውሳኔ ታስታውሳለህ። እና ዓለም አሁን እንግዲህ በአጠቃላይ አንድ ዓመት የሞላው ጦርነት ነው እየተካሄደ ያለው። አሁን እንግዲህ የዚህን አጠቃላይ ጦርነት ይዘት ስንመለከተው ከመነሻው አንስቶ እስካሁን ባለው ሂደት እየተቀጣጠለ ነው የመጣው እና እንደው ለዚህ ጦርነት ተጠያቂው ማን ነው ብለህ ታስባለህ?
ለዚህ ጦርነት ተጠያቂ እከሌ ነው ከኛ በመነጨ ከተናገርን አስቸጋሪ ነው የሚሆነው። ኢሳያስ፣
ካለው ከአጠቃላይ ነባራዊ
አዎ ይባላል በሚል ማነው ተጠያቂ ይባላል በሚል እንየው። የዚህ ምክንያቱ እውነቱን ለመናገር አሁን መካከለኛው ምስራቅ ውስጥ መፈታት ያለበት ያልተፈታ አንድ ጥያቄ አለ። ያ ጥያቄ የፍልስጤማውያን ጥያቄ ነው። የፍልስጤማውያን ጥያቄ እንዴት ይፈታ በሚለው ላይ ነው ትልቁ ልዩነት ያለው። አሁን ለምሳሌ ሐማስ የፍልስጤም ጥያቄን የያዘበት መንገድ የፍልስጤም ጥያቄን እንዲፈታ ሲታሰብ እንዴት ይፈታ በሚለው ላይ ዓለም የተስማማበት የኦስሎ ስምምነትን መሰረት ያደረገ የእስራኤልና ከእስራኤል ጎን የሚመሰረት የፍልስጤም ነፃ መንግስት፣ እነዚህ ሁለቱ ህዝቦች በጉርብትና በሁለት ሀገርነት የሚኖሩበት ነው። ይሄ ነው አሁን በአጠቃላይ በተባበሩት መንግስታትም በማንኛውም ኃይሎች በአረብ ሀገሮችም በሁሉም ተቀባይነት ያለው ይሄ ነው። Whereas በሐማስ በኩል በሐማስና ኢራን የያዙት የፍልስጤም ችግር አፈታት በጣም ከዚህ ይለያል። የፍልስጤም ችግር እንዲፈታ እስራኤል መኖር የለባትም የሚል ነው በሁለቱ በኩል ያለው። ምንም ጥያቄ በሌለው ይሄ የዘላለም ጦርነት ውጤት ነው። አንዳንዶች አሁን እንደሚጠይቁት ኢራናውያን በሀብታቸው ባላቸው ሀብትና በተለይም በሳይንስና ቴክኖሎጂ ከመራመዳቸው አንጻር ለራሳቸው ለሀገራቸው ትልቅ ነገር መስራት አይችሉም የሚል ጥያቄ ያነሳሉ። የዚህ እስላማዊ አብዮታዊ መንግስት የቆመበት አምድ አንዱ የፍልስጤሞችን ጦርነት መዋጋት መሆኑን ለምን አስፈለገው የሚል ብለው የሚጠይቁ አሉ። ለምሳሌ ይህን ጦርነት ማካሄድ ወይም እስራኤልን ማጥፋት የሚል እቅድ አላቸው። አሁን ይሄ በእነሱ ውስጥ አክራሪ፣ moderate እንደዚህ የሚባሉ፣ ለዘብተኛ እንደዚህ የሚባሉ አሉ። ስለዚህ አሁን በራሳቸው በኢራን መንግስት ውስጥ የሚመጣ ለውጥ እስከሌለ ድረስ የሁለቱ መዳረሻ ጦርነት ነው የሚሆነው። I think አሁን በጦርነት ለመፈጻጸም ነው እዚህ ላይ ያሉት። ለምሳሌ ያክል ይህ ምን ማለት ነው? ወይ እነሱ ኢራኖች እንዳሰቡትና ይሆናልና ይቻላል ብለው እንዳሰቡት፣ ትናንትናም የሀገሪቱ መንፈሳዊ መሪ አሊ ካሚኒ ሲናገሩ ሰምተሃል። ሄዝቦላም አይንበረከክም፣ ሐማስም አይንበረከክም፣ አይሸነፉም ብለዋል። አይሸነፉም ብቻ ሳይሆን ያሸንፋሉ ብለዋል። እና ስለዚህ ኢራን ይሄን deterrence ሷን መልሳ ታጠናክራለች ማለታቸው ነው። ይሄን እናጠናክራለን፣ በተጨማሪም እኛም ለሚደረግብን ጥቃት መልሰን እናጠቃለን ብለዋል። እንደውም የእስራኤልን የተፈጥሮ ጋዝ፣ የባህር ላይ ሰፊ የተፈጥሮ ጋዝ ሀብት አላት እስራኤል፣ እነሱ ላይ እናነጣጥራለን ብለዋል። የእኛ ነዳጅ ይዞታዎች የሚመቱ ከሆነ እነዛን እንመታለን የሚል ምላሽ ነው አሁን የሰጡት እና መልሰን እንመታለን ብለዋል መንፈሳዊ መሪው። አየህ፣ ስለዚህ አሁንም ኢራን ያላት ፖሊሲ እስራኤልን ማጥፋት እስከሆነ ድረስ በእስራኤሎች በኩል ደግሞ ምን አይነት አቋም አለ? የህልውና ጦርነት ስለሆነ ይህንን መንግስት ማጥፋት ነው። ይህንን መንግስት ማጥፋት ማለት አንደኛ የኒውክሌር ሪያክተሩን ማውደም፣ ሁለተኛ የሚሳኤልና የሰው አልባ ቴክኖሎጂውን ማቆርቆዝ፣ ሶስተኛ የነዳጅ ሀብቱን ማንደድ ነው። እና በዋነኛነት እነዚህን ተከትሎ decapitate ማድረግ፣ ያለውን መንግስት ከአያቶላው ጀምሮ ኢላማ ማድረግ፣ ልክ አሁን ሄዝቦላ ላይ እንደተደረገው ማለት ነው። ሄዝቦላውን አንደኛ ሰው፣ ሁለተኛ ሰው፣ ሶስተኛ ሰው የምትለው የለም፣ እንዳለ entirely አመራሩ አልቋል። አንድ የተረፈ የጦር ኮማንደር የለም። አየህ፣ በተተኪነት ደረጃ የታሰቡት ሰው ይሙቱ ይዳኑ አይታወቅም። አሁን የሄዝቦላ ለምሳሌ እስራኤልም መሞታቸው ማረጋገጥ አልቻለችም። ሄዝቦላም ይኑሩ ይሙቱ ማረጋገጥ አልቻለም። ቦታው ግን የተመታበት ኃይልና መጠን ናስራላ ከተመቱበት የባሰ ነው። ስለዚህ ከዚህ ቀጥሎ እኚህ የሞቱትን ወይም ያሉበት ሁኔታ ያልታወቀን ሰው ሊተካ ይችላል ተብሎ የሚታሰብ ሰው ካለ እሱም ነገ ኢላማ ነው። ስለዚህ እያንዳንዱን በነገራችን ላይ ከዛም በኋላ ሁለት ሶስት የሐማስ ሰዎች እዛ ሄዝቦላ ውስጥ የተገደሉ አመራሮች ቀጥታ ለሐማስ ትልቅ ሚና የሚጫወት በየጊዜው ይጠራል። አንዳንዴ ለእኛ ለአድማጮቻችን ይህ ሁሉ አስፈላጊ አይደለም የሚል ምንትሆ ነው። በየቀኑ በየቀኑ ከየቤቱ የሚገደሉ ሰዎች አሉ። በሙሉ መረጃቸው ተገኝቷል። ስለዚህ አሁን ሄዝቦላ ሰው ለመተካት ቀርቶ ሰው እንትን ለማለት አይችልም። ከማለቱም በፊት ማን ማንን ይተካል የሚለውን በዛ በሄዝቦላ እንቅስቃሴ ውስጥ እያንዳንዱ ማን ሚና እንዳለው ስለምታውቅ ምንም ነገር ከመባሉ በፊትም እየገደለች ነው ያለችው። ስለዚህ ይሄ decapitate ማለት ዋነኛ መሪዎቹን ካሳጣው አንድ ድርጅት እንደ ድርጅት ትርጉም ይዞ ለመቀጠል አይችልም። በተመሳሳይ ሁኔታ አሁን በኢራን አካባቢ ያለውን እስላማዊ አብዮታዊ መንግስት መጣል አለብኝ ብላ ታምናለች እስራኤል። አዎ፣ ይህንን ለማድረግ ቅድም ያልኩህ ለምሳሌ ነዳጅ ማደያዎች ላይ የምታደርገው ኢኮኖሚው በማዕቀብ የተመታ ነው። የኢኮኖሚው በአብዛኛው እንደዚህ አይነቱን የጦር ማሽን በማኖር ላይ የተመሰረተ ነው። ይሄ የሚተኮሰው እኮ ገንዘብ እኮ ነው። እስከ የመን ሀውቲዎች ድረስ የሚተኮሰው እኮ ገንዘብ ነው። የኢራናውያን ሀብት ነው። ከሁሉም ቦታ ላይ በመካከለኛው ምስራቅ ውስጥ ሲተኮስ የሚውለው ይሄ ሁሉ በሺህ ምንተሽ የሚቆጠር ሚሳኤል በሙሉ እኮ ይሄ የሚመረተው ኢራን ውስጥ እኮ የሀገሪቱ ወረት ነው፣ ሀብት ነው። ስለዚህ እንደገና ደግሞ ከዚህ ጋር ተያይዞ እንደ ማንኛውም ሀገር አንድ ስርዓት ይኖራል። ያንን ስርዓት የሚቃወሙም አሉ በጣም። ስለዚህ እነዚህን ሁሉ ሁኔታዎች exploit ማድረግ ትፈልጋለች እስራኤል። እነዚህ ለምሳሌ በነዳጅ ማደያዎች ላይ የምታደርገው ጥቃት አንድኛውን በማዕቀብም ሆነ በተለያየ የጦር ኢኮኖሚ በመሆን የተጎዳውን የሀገሪቱን ኢኮኖሚ የበለጠ ስመታ ሰዎች ይብሳቸዋል። አየህ፣ እዚህም እዛም አመጾች ሊኖሩ ይችላሉ። እንደገና ደግሞ እንደ ስርዓት ያ መንግስት የቆመው መንግስት የሚተማመንባቸውን ሰዎች አመራሮች ስትመታ ይደናገጣል፣ ይፍረከረካል። አየህ፣ ለምሳሌ አሁን አያቶላ ካሚኒን ቁጥር አንድ ኢላማ አድርጎ ማሰብ ምን ማለት ነው? አንተ ራስህ አስበው። አየህ፣ ኢራን መንፈሳዊ መሪው ናቸው። የኢራን ብቻ አይደሉም፣ በአጠቃላይ የዚህ የሺያው ዓለም መሪ ናቸው። ስለዚህ እሳቸው ላይ ስታነጣጥር ከእሳቸው ቀጥሎ ያሉ በተዋረድ የስርዓቱ ጭንቅላቶች ማለት ነው፣ እነሱ ላይ ያነጣጠረ ተልእኮ ነው ያለው አሁን በእስራኤሎች በኩል። ስለዚህ ነው የሚፈራው በሁለቱ ሀገሮች በእስራኤልና በኢራን መካከል እዛ ውስጥ እንዳይገቡ የሚፈራው። የጆ ባይደን አስተዳደርም በተቻለው መጠን እነዚህን ተዉ የሚል ነው። በነገራችን ላይ አሜሪካም ትመታለች በቀሉን፣ እሷም የራሷን ኢላማዎች ትመርጣለች። ይህ አዋዜ ነው።
አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ። የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ። ግንባታው ሙሉ በሙሉ በ aluminium formwork በመገንባት ላይ የሚገኝ፣ በመሃል አዲስ አበባ መሰረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ8% ቅድመ ክፍያ ከ500 ሺህ ብር ጀምሮ ባለ አንድ መኝታ 69 77 85 ካሬ፣ ባለ ሁለት መኝታ 99 104 123 ካሬ፣ ባለ ሶስት መኝታ 139 148 162 ካሬ፣ ባለ አራት መኝታ 183 እና 190 ካሬ 50% የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ዲኤምሲ ሪል ስቴት። ለበለጠ መረጃና site ለመጎብኘት በ0988 88 7676 ወይም በ0988 88 7999 ሃሎ ይበሉን። ዲኤምሲ ሪል ስቴት።